እንደምን ኖረሻል? እንደምን ከርመሻል? እንደምን አምሽተሻል? እንደምን አለሽ ኢትዮጵያ? ይህ የናሁ ቴሌቪዥን ነው። እርስዎ የሚሞክሩት የነጻነት ጨዋታ በነጻነት ሁላችሁም ትመጣላችሁ። ስቃችሁ ሚሊዮነር በየዙሩ 25፣ እንደገና ከዛ በፊት ፍራንክ አለው 25,000፣ እንደገና በተከ ስድስት ጊዜ አሸነፈ። በሰባተኛው መኪና ምንም ያልዞረ፣ የትም ያልዞረ፣ 00 ማንም ያልነዳው መኪና የ2020 ፊያት፣ ፊያት ነው የምትነዱት። ፊያት ትነዳላችሁ። እዚህ ከመጣችሁ ነው ታዲያ። አቧራ፣ ጭቃ ምንም ያልነካው፣ ምንም ያልዞረ፣ የትም ያልሄደ፣ ታክሲ ሰልፍ አያሳስባችሁም። ፀሐይ ቢዘንብ ባይዘንብ፣ ቢጠር ባይጠር ፀሐይ አይመለከታችሁም። እናንተ ዘመናዊ መኪና አላችሁ። የቀጠራችሁ ቦታ መጣው ነው የምትሉት። መጣው ብላችሁ የምትሄዱበት ቦታ ኑና ውሰዱ። በስድስት ጊዜ ያሸነፈ በሰባተኛው ቤት፣ ground plus one ቤት፣ ቤት ቢያሻ ኤምባሲ ቢያሻ ትምህርት ቤት ሊሆን የሚችል ቤት፣ ground plus one ቤት፣ ካርታ ያለው ቤት ለመውሰድ ኑ ኑ ኑ። ይህ የናሁ ቴሌቪዥን ነው። የነጻነት ጨዋታ ነው። እርስዎ የሚሞክሩት ዛሬ የታዳጊዎች ነው። የ Little Angels፣ My Little Angels፣ የ My Little Angels እንግሊዘኛ ነው እንዴ ለካ ብለዋለሁ። My Little Angels ተማሪዎች ናቸው እዚህ ያሉት፣ ታዳጊዎች ናቸው። የዛሬ ፍሬዎች ልጆች፣ የዛሬ አበባዎች የነገ ፍሬዎች። እንደምን አላችሁ ልጆች? ታስታውስ ታውቁታላችሁ? ይሄን አታውቁትም? ይሄን አታውቁትም? እንደምን አላችሁ ልጆች? አዎ፣ እንደምን አላችሁ ልጆች? ደህና ናችሁ ልጆች? እንደምን አይ በቃ ቁጭ በሉ ልጆች፣ በጣም ቁጭ በሉ። እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ነው ልጆች። አያችሁ ልጆች፣ የናሁ ቴሌቪዥን እናንተን ለማስደሰት ሁልጊዜ በሰዓቱ ይገኛል። እናንተ ዝግጁ ናችሁ? በጣም ጥሩ ነው። አዎ፣ በጣም የተቀመጣችሁ አንተ ቁንጮ ያረክ አትጋፋ። አለሚቱ ከፊት ከፊት ከፊት። በጣም ጥሩ ልጆች፣ በጣም ጥሩ። አያችሁ ልጆች፣ የእናትና አባቶች ተረት ማርና ወተት ይባላል። በድሮ ጊዜ አንድ አሳዳሪ አህያ ነበረው። አህያው ከአሳዳሪው ጋር በጣም ተግባብቶ በፍቅር ገበያ ሲሄድ አብሮት ነው የሚሄደው። ሲሄድም ተሸክሞ ሲመለስም ከደክሞ እንደዛ ነው በቃ። እና ያ አሳዳሪ ሰው ትልቅ የእርሻ ቦታ አለው። የጥጥ እርሻ ቦታ አለው። እና የሚገርማችሁ ነገር ይሄ አህያ እርሻ ጥጡ እስኪደርስ ድረስ ይግጣል፣ ይቦርቃል፣ ያሽካካል፣ ያሽካካል፣ ያሽካካል። ይሄ ያ ጥጥ የደረሰ ጊዜ ደግሞ ይናደዳል። ገበያ ተሸክሞ ይሄዳል። እንደው ሁል ጊዜ እኔ እንደው ሁል ጊዜ እኔ ተሸክሜ እንደው እያለ ያማራል። ይሄ አህያ አሳዳሪው ላይ እንደው እኔ ብቻ እንደው ምንድን ነው አንድ ቀን እንደው ከዚህ ጉድ የሚያወጣኝ እንደው ይላል። አሳዳሪው ያጉተመትማል። ወደ ገበያ ሲሄዱ ያ ጥጥ ተሸክሞ ይሄዳል። ከዛ አንድ ቀን ቆይ እሰራለታለሁ እንደው ይሄን ጥጥ ይዤ ውሃ ውስጥ ካልገባው በስተቀር እንደው ይሄ ሰውዬ አይለቀኝም ብሎ ይሄድና በወንዙ ሲያቋርጡ ውሃ ውስጥ ጥጥ ተሸክሞ ውሃ ውስጥ ገባ አህያው። እንዴት ይውጣ? ጥጥ ደግሞ ውሃ ከያዘ ያዘ ነው። ከብዶ ጸረ እንዲሁ እንዴት ይወጣለሁ? እንደው ምን እግሬን በሰበረው፣ እንደው እግሬን በሰበረው እንዴት እወጣለሁ ብሎ እንደምንም እንደምንም ተፍጨርጭሮ ከወንዝ ውስጥ ይወጣል። ከወንዝ ውስጥ ወጥቶ እንደው ያሳደሪ ግድል ዛሬ እኔ እኮ እንደው ውሃ መብከቴ ሳይቀር እንደው የሰው ጡት አበላሽቼ ውሃ እንደዚያ ነው ምን አረክ ነው የሚሉ፣ በቃ ቆምጦ ቆምጦ ነው ወገቤንም እንዲህ እንደው ምን ይሻለኛል ሲል እንደው እየተማረረ ቤት ይደርሳል። ቤት እንደደረሰ አሳዳሪው ያይና እንዴ ምን አገኘ እንደው ምን አገኘው ከብቴ ምን አገኘው ብሎ ቶሎ አውርዱለት አውርዱለት ብሎ በውሃ የራሰውን ጡት አወረዱለትና እንደው የሚበላ ነገር ስጡት ደክሞ ነው የመጣው ሲለው አህያው በሆዱ አዘነ። ለካ መጥፎም ነገር አለ፣ ያ ደረቅ ጥጥ ከበደኝ ብዬ ለካ እንዲህ እርጥብ ብጫንብኝስ ብሎ አለ ይባላል። ተረቴን መልሱ አፌን አብሱ። ይህ የታላቁ የአባባ ተስፋዬ ተረት ነው። እንዲህ ነው። ከዛ 1 ሚሊዮን እጥፍ ጊዜ አድርገው ነው የሚያቀርቡት። እናንተ እሳቸውን ባለማወቃችሁ ምንም ባትጎዱም የሆነ ነገር ይጨምርላችሁ ነበረ። ዩቲዩብ ላይ ምናምን ገብታችሁ ማየት ትችላላችሁ። ይህ የናሁ ቴሌቪዥን ነው። የነጻነት ጨዋታ ነው። እርስዎም ይሞክሩት። እኔ ነጻነት ወርቅነህ እባላለሁ። ዛሬ ለየት የሚለው የታዳጊዎች ነው። አርብ 1 ሰዓት ላይ ምሽት ሁል ጊዜ 1 ሰዓት ላይ የታዳጊዎችና የ celebrity ዎች እንዲሁም ደግሞ ለየት ለየት የተለየ ሙያ ላይ የተሰማሩ ሰዎች የሚቀርቡበት ነው። ዛሬ My Little Angels ተማሪዎች ናቸው እዚህ የመጡት። ምን አይነት ጊዜ እንደምናሳልፍ እንግዲህ ሲያልቅ ነው የምናውቀው። እሺ፣ እንኳን ደህና መጣችሁ። ከፊት ለፊት ዲና አምበላዋ ዲና ነች። እስቲ እነማን ናቸው?
እነዚህ ጓደኞቼ ናቸው።
አንቺስ አባትሽን ስም ጨምረሽ።
እኔ ዲና ፍቅሩ እባላለሁ።
እሺ።
የመጣነው ከ My Little Angels ትምህርት ቤት ነው።
My Little Angels። እሺ።
የስምንተኛ ክፍል ተማሪዎች ነን።
እናንተ ስምንተኛ ክፍሎች ናችሁ ጠቅላላ።
አዎ።
እሺ።
እቺ ቅድስት መኮንን
እቺማ አትያትም። እሷ እህቴ።
ቅድስት መኮንን።
እሷ እህቴ። እሺ፣ እሱ ወንድሜ።
እሱ ደግሞ ወንድሜ ናትናኤል ሳሙኤል።
ያኛው ወንድሜ ደግሞ?
እሱ ደግሞ ሚኪያስ ኢዮብ ይባላል።
እንኳን ደህና መጣችሁ። ዲና ስምንተኛ ምንድን ነበርሽ?
ስምንተኛ A።
ስምንተኛ A። ምንድን ነው የምትወጂው?
ትምህርት maths።
Maths ትወጃለሽ? እሺ፣ አሁን ስለ ትምህርት ቤታችሁ ንገሪኝ። My Little Angels መቼ ነው የተመሰረተው? የት አካባቢ ነው?
My Little Angels በ1997 የተቋቋመ ትምህርት ቤት ነው እና ትምህርት ቤቱ የተለያዩ አስተማሪዎች፣ ጥሩ ጥሩ አስተማሪዎች አሉ። በቃ ትምህርት ቤቴን ለመግለጽ ቃላት ያጥረኛል። በጣም ነው የምወደው።
ጎበዝ። አንቺ ከታችኛው ትምህርት ክፍል ጀምሮ እስካሁን እስከ ስምንተኛ ክፍል እዛ ነው የተማርሽው? እዛ ነው የተማርሽው? እዛ ነው የተማርሽው። አዎ፣ በጣም ጥሩ ነው። እሺ፣ ምን አይነት talent አለሽ አንቺ?
ማንበብ እወዳለሁ። የተለያዩ ነገሮችን እሞካክራለሁ። የተለያዩ ትምህርታዊ የሆኑ መጽሐፎች ከአካዳሚው ሌላ እና ታሪኮችን፣ ሌሎች መጽሐፎችን አነባለሁ።
አሁን በዚህ እድሜሽ አንቺ ምን አውቀሻል?
አይ፣ ስለተለያዩ ስለ አካባቢያችን አሁን ምን እየተፈጠረ እንዳለ እና ስለ ሌሎች ስለተለያዩ ነገሮች ብዙ ነገር።
ኢትዮጵያ ለልጆች ምቹ የሆነ መዝናኛ ቦታ አላት?
እኔ እንጃ፣ ግን ይኖራታል።
ይኖራታል። አንቺ ሄደሽ ድጋሚ በመጣለሁ ድጋሚ እመጣለሁ ያልሽበት ቦታ አለ?
ሄጄ አሁን መሄድ የምፈልግበት አለ።
የት ነው?
ቤተ መንግስት ብሄድ ደስ ይለኛል።
ቤተ መንግስት፣ ቤተ መንግስትማ መሄድ አለብሽ። ለምንድን ነው የምትሄጂው ነው ዋናው።
ዩኒቲ ፓርክ ለማየት።
እንጂ ለስልጣን ለመፈንቀል ምናምን አይደለም።
አይ፣ አይደለም።
አዎ፣ ለማየት ብለው አንዳንዶች ስለሞከሩን ነው። በጣም ጥሩ ነው። እሱን ታዲያ ለማየት በትምህርት ቤታችሁ አመቻችታችሁ መሄድ ትችላላችሁ ይመስለኛል። አይደለም? በጣም ጥሩ ነው። እሺ፣ አሁን የምጠይቅሽ ጥያቄ ዲና 25 ሰከንድ አለው፣ አምስት መልስ አለው። የመጀመሪያው መልስ 25፣ ሁለተኛው 20፣ ሶስተኛው 15፣ አራተኛው 10፣ አምስተኛው አምስት መልስ አለው ማለት ነው። እሺ፣ ለዲና እናሳያት። ቡና ሲጠጣ ምን ሆኖ ነው?
ታጥቦ።
ታጥቦ።
ተቆልቶ።
ተቆልቶ።
በጀበና ተደርጎ።
በጀበና
ሰክኖ።
ሰክኖ።
ታጥቦ፣ ተቆልቶ፣ ሰክኖ፣ ተቀድቶ።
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 በጣም አሪፍ ነው። በጣም አሪፍ ነው። አንደኛው ታጥቦ፣ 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 ታጥቦ ነው። ሁለተኛው ተቆልቶ፣ ተቆልቶ፣ ተቆልቶ። እሺ፣ ሶስተኛው ተወቅጦ፣ ተወቅጦ። አራተኛው ተፈልቶ ብለሻል። አምስተኛው በስኒ። በጀበና እንዴት ነው የሚጠጣው? እናንተ ሰፈር በጀበና በጀበና ነው እንደሚይዙት? በጀበና እንደዚህ እንትኑን አስገብተው፣ እንደዚህ እንትኑን አስገብተው ጉሽ እንትን አለ። ቅድስት እንዴት ነሽ?
ሰላም ነኝ።
ደህና ነሽ?
ደህና።
ጎሽ። My Little Angels ውስጥ ምንድን ነው የምታደርጊው?
እማራለሁ።
ከዛ ውጪ?
የስምንተኛ ክፍል ተማሪ ነኝ።
እሺ።
እንግዲህ ትምህርት ሲሰጡ በደንብ አድርጌ እከታተላለሁ። ከዛም ውጪ አስተማሪ ያልገባኝን እጠይቃለሁ።
ትጠይቂያለሽ።
አስተማሪዎች፣ አዎ።
በ mini media ውስጥ ትሳተፊያለሽ ወይንስ ደግሞ በሴቶች ክበብ ወይ ደግሞ በሌላ ክበቦች የሉም ትምህርት ቤታችሁ ውስጥ?
አለ።
ምን ምን ክበብ አለ?
የሴቶች ክበብ፣ የእንግሊዘኛ፣ የስነ ዜጋ ክበብ።
አንቺ የትኛው ክበብ አባል ነሽ?
የእንግሊዘኛ ክበብ።
የእንግሊዝኛ ክበብ አባል ነሽ? እንግሊዝኛ ክበብ ምንድን ነው የምታደርጉት?
Dialogue ኦችን፣ poem ኦችን እና ለየት ለየት ያሉ ፕሮግራሞችን እናቀርባለን።
በአንቺ በእንግሊዝኛ ግጥም ታውቂያለሽ?
አዎ።
እስቲ በይልኛ።
ግጥሙ ያን ያህል ባይሆንም ልበለው።
በይው።
እሺ። Dear ዳቪንቺ።
ስሰማው አይደል?
ህዝብ ይፈረድ።
Dear Da Vinci, sucking on you is a dearth of mess, dry, displeased, empty decades, bottomless shameful flower blossoming, life is coming in full fear. Your legs, my dear, effortless, you make me wanna write backwards, the right at pencil with two.
ጎበዝ ጎበዝ። እችን ትጽፊልኝና እኔ ስቴዲየም ዙሪያ ወስጄ አስተረጉማታለሁ እና ከዛ እነግርሻለሁ እንዴት አይነት ግጥም መሰለሽ ብዬ የምነግርሽ ካስተረጎምኩ በኋላ ነው። በጣም ጥሩ፣ በጣም ጥሩ። እና እየወጣችሁ ነው የምታነቡት? ይሄንን እየወጣችሁ ታነባላችሁ። አሁን የራስሽ ነው?
ይሄ አይደለም፣ ከመጽሐፍ ላይ ነው።
ከመጽሐፍ ላይ ያገኘሽው። ከዛ ከመጽሐፍ ተውና ከዛ ደግሞ የእናንተን ራሳችሁን ትጽፋላችሁ። ግጥሞችና dialogue ኦችን ድራማ ምናምን ትሰራላችሁ በእንግሊዝኛ?
አዎ።
ትሰራላችሁ።
Panel discussion ም እንሰራለን።
ብትወያያላችሁ በእንግሊዝኛ።
አዎ።
ስለዚህ ይዳብራል ማለት ነው። ቋንቋችሁን ታዳብራላችሁ። ከተለየው ትምህርት የተሻለ ሌላ ነገር ታደርጋላችሁ ማለት ነው። እና ሌላ ምን ትነግሪኛለሽ? ምንድን ነው ያለሽ talent አንቺ?
እንትን ስዕል ላይ አሪፍ።
ስዕል ትስያለሽ? Wow! እና አንቺ የሳልሽው ስዕል ቤታችሁ የተሰቀለ አለ? ምን ስለሽ?
አበባና ፈረስ።
አበባና ፈረስ። እና አበባው ፈረሱ እስካሁን አበባውን አልበላትም። አራርቀሽ ነው የሳልሽው ማለት ነው። ለምንድን ነው ፈረስና አበባ የሳልሽው?
አላ እንትን ፈረስና አበባን ሳያቸው አላ በጣም ደስ ይለኛል። ለምሳሌ አበባ ሳይ አሁን ለምሳሌ እሷን ለመሳል ሞከርኩኝ። ከዛ በጣም ያምራል በቃ ስቀዩ ተባልኩኝ። ፈረሷን ደግሞ ፎቶ ላይ ምናምን አይቼ በጣም ያምራል ምናምን ልሳል ስላት እሺ በቃ ይቻላል ችግር የለም ሳይ talent ሽ ከሆነ ችግር የለም ምናምን ተብዬ ሳልኩኝ። በጣም ስለሚያምር የድሮም ትዝታስ ይሆናል ስታድጊም ታየዋለሽ። ስለዚህ ይቀመጥልሽ ተብዬ
ይቀመጥልሽ ተባለ። የምትወጂው ትምህርት ምንድን ነው?
ባዮሎጂ፣ ፊዚክስ እና እንግሊዝኛ።
እንግሊዘኛ ጥሩ ጥሩ ነው እነዚህ እንትን ያልሽው። ስለዚህ በቅርብ ሽበት ታወጫለሽ ማለት ነው። በጣም ጥሩ። አይ ጎበዝ። እሺ፣ እና ስለ My Little Angels ንገሪኝ እስቲ።
እኔ ትምህርት ቤቴን ለመግለጽ ቃላት ያንሰኛል።
እና ማን ሊገልጸው ነው ቃላት ካነሰ ታዲያ? ይሄ አንዳችሁ እንኳን እንደምንም ጨከን ብላችሁ።
ማለቴ ትምህርት ቤቴን በቃ በጣም ነው የምወደው። ምክንያቱም አስተማሪዎቹ ሁሉም አስተማሪዎች እኛ እንዲገባን ያልገባንንም ደግሞ በደንብ እንዲገባን በደንብ አድርገው ይሰራሉ። በቃ አስተማሪዎች እኛን በቃ በደንብ በተለያየ መንገድ ነው treat የሚያደርጉ።
ስለዚህ My Little Angels ትምህርት ቤታችሁ ብቻ ቤታችሁም ነው ማለት ነው። ቤታችሁም ነው፣ library ያችሁም ነው። ብዙ አባት አላችሁ እዛ፣ አስተማሪዎቹ ወዳጆቻችሁ ናቸው። በጣም ብዙ ነገር አላችሁ ማለት ነው።
በቃ ልክ
ስለዚህ ወደ ትምህርት ቤት ወደ ቤት ስትሄዱ ነው የሚደብራችሁ እናንተ። በሚቀጥለው ምሳቃ ይዤ መምጣት ስላለብኝ ነው እንጂ ምናምን ብላችሁ። ደስ ብሎኛል። ቅድስት በጣም ስለመጣችሁ በድጋሚ በጣም ነው የምናመሰግነው። My Little Angels በ1997 ጀምሮ አሁን ስንት ዓመት ሆነው ማለት ነው? 15 ዓመቱ ነው። 15 ዓመቱ ነው My Little Angels። እርግጠኛ ነኝ 50 ዓመቱ ላይ ክንፍ ያወጣል። እናንተ ከዩኒቨርሲቲ ትወጣላችሁ፣ ማስትራስ ትሰራላችሁ ምናምን፣ ከዛ በአደባባይ ስትናገሩ ያኔ ነው አይደለ? እነዚህ የእኛ ተማሪዎች ናቸው አይደለ? እሺ፣ 25 ሰከንድ ነው የሚኖርሽ ቅድስት፣ 25 ሰከንድ የሚኖርሽ አይተሻል እንግዲህ ዲና ያለችውን። ከዛ በኋላ እሺ፣ ምን ከአፍ ውስጥ አይጠፋም?
ስም።
ስም፣
ምራቅ፣
ምራቅ፣
የሰው ሁኔታ፣
የሰው ሁኔታ፣
ስጦታ፣
ስጦታ፣
ቃላት።
ቃላት። አለሽ 2 ሰከንድ አለሽ፣ 1 ሰከንድ፣ ምንም ሰከንድ የለሽ። እሺ፣ ምን ከአፍ ውስጥ አይጠፋም? ስም፣ ስም፣ ስም አንደኛው ነው። ሁለተኛው ምራቅ፣ ምራቅ፣ ምራቅ ከአፍ ውስጥ አይጠፋም። ከጠፋ ሰው የለም። ሶስተኛው ጥርስ፣ ጥርስ ከአፍ ውስጥ አይጠፋም። ጥርስ ከአፍ ውስጥ አይጠፋም። አራተኛው ምላስ፣ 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 ምላስ። አምስተኛው ነው እንግዲህ ስድብ ከአፍ ውስጥ አይጠፋም። ስለዚህ አፍን ማስለመድ ጥሩ አይደለም ማለት ነው አይደለ? ናትናኤል እንዴት ነህ? አንተም ስንተኛ ክፍል ነህ? ስንተኛ ክፍል ነህ? ምንድን ነው የምትነግረኝ እስቲ ስለ ናትናኤል? ናትናኤል ምንድን ነው የሚወደው?
ናትናኤል ስዕል መሳል ይወዳል።
ስዕል መሳል ይወዳል።
የተለያዩ ፊልም፣ የእንግሊዝኛ ፊልሞችን ማየት ይወዳል።
የእንግሊዝኛ ፊልሞችን ማየት ይወዳል። አማርኛ አይወድም። ምንድን ነው የምትወደው ትምህርት?
የምወደው ትምህርት እኔ ፊዚክስ እና ባዮሎጂ።
ፊዚክስ እና ባዮሎጂ። የትኛው ነው አንተን የሚወድህ?
ባዮሎጂ።
እና ሁልጊዜም እኔ እናገራለሁ፣ ታላላቆቻችሁን ማክበር አለባችሁ። ከዛ ታላላቅ ብቻ ሳይሆን ታናሽን ማክበር አለባችሁ። እናንተ ራሳችሁ መከበር አለባችሁ። ለራሳችሁ ክብር መስጠት አለባችሁ። እሺ፣ ሁልጊዜ እና በ talent ኣችሁን ቀጥሉ፣ ራሳችሁን አስከብሩ፣ ሌላውም ሰው አክብሩ፣ አገራችሁን ውደዱ። አገራችሁ ምንም ባትሰጣችሁ አገሬ ምን አረገችልኝ አይባልም፣ ምን አረኩላት ነው የሚባለው ይባላል። እሺ ናቲ ተዘጋጅተሃል? ስለ My Little Angels ንገረኝ እስኪ ናቲ።
My Little Angels ደስ የሚል ትምህርት ቤት ነው። ሶስት ትምህርት ቤቶች ቀይሬያለሁ ገና በ KG እድሜቴ፣ ግን My Little Angels ነው በቃ ለእኔ ትልቁ ቦታ ያለው።
በጣም ጥሩ።
እና ትምህርት ቤት የሚሰሩ ከጽዳት ጀምሮ እስከ ትልቁ ማናጀር ድረስ በጣም አከብሯቸዋለሁ። በዚሁ አጋጣሚ እወዳቸዋለሁ።
ጎበዝ። አርፍዶ ለመምጣት ነው። እሺ እናውቃታለን። አርፍዶ ይመጣል ነገር ናቲ። በቴሌቪዥን ስማችሁ እሱ በማን ግባ ናቲ። እሺ 25 ሰከንድ አለ ናቲ። ተማሪዎች በምን ይመሳሰላሉ?
በስም፣
በስም፣
በቁጥር፣ በክፍል፣ በትምህርት ቤት፣
በቁጥር፣ በክፍል፣ በትምህርት ቤት። ተማሪዎች እ?
በአኳኋናቸው፣ በጸባያቸው።
በጸባያቸው። 2 ሰከንድ አለ፣ 1 ሰከንድ አለ። ምንም ሰከንድ የለህም። እሺ ቆንጆ። ተማሪዎች በምን ይመሳሰላሉ? እሺ በዩኒፎርም፣ በዩኒፎርም። ተማሪዎች በምን ይመሳሰላሉ? ሁለተኛው በእድሜ፣ ሶስተኛው በክፍል፣ በክፍል ብላላ ናቲ። በክፍል፣ በክፍል። አራተኛው በትምህርት፣ በትምህርት ናቲ ብሏል። አምስተኛው በመረበሽ። እና ሚኪ ስንተኛ ክፍል ነህ አንተ?
8።
ስምንተኛ ክፍል ነህ። ስምንተኛ ምን?
A።
ስምንተኛ A። እናንተ አራታችሁም A ናችሁ? አዎ። አንድ ክፍል ውስጥ ምን ያህል ተማሪዎች ናችሁ?
33።
33። በጣም በጣም ብዙ ነው። 33። እኛ 93 ሆነን የተማርነው። እንዲህ ብለን ነው ሌክስ እኛ ስንማር ቺ ቺ ካገኘ በቂ ነው። ቺ ሲዛ እንዲህ ብለን ነው፣ እንዲህ ነው blackboard ራሱ የሚይዘው። ቀን ራሱ እንደ ቀን ሲጻፍ እንዲገደድልን እኛ እንዲህ ግን አንድ ሁለት ያቋርጥና 91ችን እንጨርሳለን ወደሚቀጥለው። እና መጽሐፍ ለአራት ለአራት ነው። እናንተ እንደዛ ትወስዳላችሁ። መጽሐፍ ለስንት ነው የምትወስዱት?
ሁላችንም አለ።
በየራሳችሁ አላችሁ? እኛ ለአምስት እንወስዳለን መጽሐፍ። እና መጽሐፉን የምታየው ሲመለስ ነው። እንግሊዝኛ መጽሐፍ አረ እኔ አልወሰድኩም። ወስደዋል። ና ነፃነት ከከሌ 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 አረ አይቼው አላውቅም እሱ መጽሐፍ። እና ተመስገን ነው የምትሉት። ምንድን ነው ስፖርት የምትወደው?
ኳስ።
ኳስ ትወዳለህ? ትጫወታለህ? የማን ደጋፊ ነህ?
የሊቨርፑል።
የሊቨርፑል ደጋፊ ነህ። ከኢትዮጵያ ውስጥ የት ሄደህ ታውቃለህ?
ሐዋሳ።
ሐዋሳ ሄደህ ታውቃለህ? እሺ ሚኪ፣ የምትወደው ትምህርትስ ምንድን ነው?
እኔ ባዮሎጂ።
ባዮሎጂ። ባዮሎጂ የ My Little Angels ምንድን ነው? ሁላችሁም ባዮሎጂ ትወዳላችሁ እ? እ? ይሁን የገባችሁ ነገር አለ ባዮሎጂ ላይ?
አይ ካስተማሪው ነው።
ካስተማሪው ነው። እሺ በጣም ጥሩ፣ ልክ ነው። እና ምንድን ነው talent ክ ሚኪ?
እኔ ገና አላገኘሁትም።
ገና አላገኘኸውም። ሁሉም ቤት ከፈልግሃል ክፍል ውስጥ። ናቲ እስቲ እናንተ ምንድን ነው የሚያደርገው? እናንተ ታውቃላችሁ ምን አይነት ነገር አለው ናቲ?
ያ ጊታር መጫወት ይወዳል።
ጊታር ይጫወታል አለው ጊታር። Wow ይሄ እኮ talent ነው እኮ፣ ያዳብረዋላ። አንድ ቀን እዚህ መጥቶ ድን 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 የዜግነት ክብር ይላል በጊታር።
የዜግነት ክብር ይላል።
በጣም አሪፍ ነው። የዜግነት ክብር በጊታር አሪፍ ነው። አዘምሯቸው ያውቃል?
አይ ለእኔ ብቻ አንድ ቀን እሱ እነሱ ቤት ሂጄ ብሎልኛል።
ብሎልሃል። ይሄ talent ነው። እሺ ናቲ ሚኪ። እሺ 25 ሰከንድ አለ ሚኪ። ስለ My Little Angels ንገረኝ እስኪ።
ያው እነሱ ገልጸውታል ብዬ የማስበው ነገር ግን በዚህ አጋጣሚ አስተማሪዎቼ ማመስገን እፈልጋለሁ።
Okay። አስተማሪዎችን ማመስገን ትፈልጋለህ። በጣም ጥሩ።
እሺ ሚኪ፣ 25 ሰከንድ ነው የምሰጥህ። እነዚህ የቤት እንስሳ ናቸው ይላል ሰው።
በግ፣
በግ፣ ውሻ፣ ድመት፣
ውሻ፣ ድመት፣ አህያ፣
አህያ። አለ ሰከንድ ሞክር።
ዶሮ፣ በሬ፣
ዶሮ፣ በሬ። የመጨረሻው ነው የሚያዘው። ልብ አድርግ።
ውሻ፣
ውሻ። እሺ።
አይጥ።
አይጥ የቤት እንስሳ ነች። እናንተ ቤት እንዴት አላመዳቸዋት? ምንም አትበላም እንዴ? አይጥ የቤት እንስሳ እንዴ? እሺ፣ እነዚህ የቤት እንስሳ ናቸው ይላል ገሚሱ። አንደኛው ድመት፣ ድመት ብሏል። ድመት፣ ድመት። ሁለተኛው ውሻ፣ ውሻ፣ ውሻ። ሶስተኛው በግ፣ በግ፣ በግ የቤት እንስሳ። አራተኛው ፍየል አላልክም፣ ፍየል አላልክም፣ ችግር የለውም። አምስተኛው አህያ፣ አህያ፣ አህያ። አየህ፣ አይጥ የቤት እንስሳ አትሆንም፣ አትሆንም። ማለት ብዙ ጊዜ እኛ ቤት አሁን friend ነን፣ ችግር የለውም። ሳትሆን እየኖረች ነው። እውቅና አትሰጥም፣ ግን እውቅና እንዳትሰጥ በፍጹም። ለአይጥ ፊት ቶምን እንዴት እንደምታሰቃዩ አይታል። እሺ፣ ይህ የናሁ ቴሌቪዥን የነጻነት ጨዋታ ነው። እርስዎ የሚሞክሩት ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር፣ ያሻችሁ ቦታ የምትሄዱበት የ2020 ፊያት መኪና የምትወስዱበት ስድስት ጊዜ ካሸነፋችሁ እዚህ መጣችሁ ነው። እንደገና በተከ ስድስት ጊዜ ካሸነፋችሁ በሰባተኛው ቤት የምትወስዱት እዚህ ከመጣችሁ ነው። በናሁ ቴሌቪዥን ብቻ የነጻነት እርስዎም ይሞክሩት። ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ያሻችሁ ቦታ የምትሄዱበት፣ ፀሐይ አይነካችሁም፣ ዝናብ አይነካችሁም፣ መኪና ይኖራችኋል። የ2020 ዛሬ ለየት ይላል። My Little Angels ተማሪዎች የስምንተኛ ክፍል ተማሪዎች ናቸው። የስምንተኛ ክፍል ተማሪዎች ናቸው። ለየት ይላል። ዛሬ ቀኑ የነሱና ትንጥ እኔም አለሁበታል። የነሱ ቀን ነው። 170 ነጥብ አምጥተዋል። 170 ነጥብ አምጥተዋል። በእኔ ቀኝ ያሉት፣ አሁን ደግሞ በእናንተ ቀኝ ያሉት ደግሞ ስንት እንደሚያመጡ እናያለን። ይህ የነጻነት ጨዋታ ነው። እሺ ዳግማዊት፣ በድጋሚ ስለመጣችሁ በጣም ነው የምናመሰግነው። ዳግማዊት ስንተኛ ክፍል ነሽ አንቺ?
ስምንተኛ ክፍል።
ስምንተኛ። ምን ትነግሪኛለሽ ዳግማዊት ስለ My Little Angels?
My Little Angels በጣም አሪፍ ትምህርት ቤት ነው። ከአስተማሪዎቹም ብንጀምር በጣም አሪፍ ትምህርት ቤት፣ እንደ አስተማሪ ሳይሆን እዛም እንደ አባት ሆኖ ነው የሚያስተምሩን። በዚህ ብቻ ሳይሆን በስምንተኛ ክፍል ላይ ብዙ ውጤት ከሁሉም ተሻሽሎ ውጤት ያገኙ ተማሪዎች ወደ ውጭ የመሄድ እድል ያገኛሉ።
Scholar ያገኛሉ።
Scholar ያገኛሉ። አሁንም ባለፈው ሁለት ካቻምና ሶስት ተማሪዎች ሄደዋል።
ወደ ውጭ ለ scholar ማለት ነው። ስለዚህ My Little Angels ትልቅ ትምህርት ቤት ነው።
በጣም።
በጣም። ምንድን ነው አንቺ የምትወጂው ትምህርት?
Maths።
Maths ትወጃለሽ። ደስ የሚልሽ ቁጥር የትኛው ነው?
7።
7 ቁጥር ለምንድን ነው?
የተወለድኩበት ቀን።
የተወለድሽበት ቀን ነው። ምን ቀን ነው የተወለድሽው?
በ7።
አይ፣ ምን ቀን ምን ወር ነው?
ግንቦት።
ግንቦት 7። ግንቦት 7 እናትሽ ተማጠላቸው። አንቺ መጣሽ ግንቦት 7 አታጣሪም አትደውይም። የቀደሙት አንድ ደቂቃ እንዴት ነው ከተማው? ሂዲ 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 ወደ ኋላ ግንቦት 7። ስለዚህ 7 ቁጥርን ትወጃታለሽ። አዎ ግንቦት 7 አዎ፣ ታሪካዊ ነው። እንግዲህ እናንተ ጋር ደረሰ። እንግዲህ ግንቦት 7 የነበረው። ዳግማዊት፣ 25 ሰከንድ ነው የሚሰጥሽ። 25 ሰከንድ ነው እያንዳንዱ የመጀመሪያው 25። አዎ፣ ለገንፎ ምን ያስፈልጋል?
የገንፎ እህል፣ ውሃ፣
የገንፎ እህል፣ ውሃ፣ ለገንፎ ምን ያስፈልጋል? Dash ት dash የሚ dash አምስተኛው ብቻውን dash።
ማማሰያ፣ ብረት ድስት፣
ማማሰያ፣ ብረት ድስት፣
የሚጠጣበት።
ገንፎ ይጠጣል እንዴ እናንተ ሰፈር? ለገንፎ ምን ያስፈልገዋል? የገንፎ እህል፣ የገንፎ እህል፣ የገንፎ። ሁለተኛው ምንድን ነው? ቅቤ ያስፈልጋል። ካለ ቅቤ ካለ ነው። ቅንፍ የማያስገቡ ሰዎች ቅቤ ላይ ቅንፍ ማስገባት ፈርተው ነው። ቅቤ እንዴት ትጠጊያለሽ? ቅቤ በአሁን ጊዜ። ሶስተኛው ድስት ብለሻላ። ድስት ያስፈልጋል። ገንፎን ገንፎ የሚያደርገው ድስት ነው። አራተኛው የሚበላ ሰው ያስፈልጋል። የሚበላ ሰው፣ የሚበላ ሰው። ገንፎ በባህሪው አሁን ካልተበላ ሲቆይ አይደለ? በቃ። አምስተኛው ማንኪያ። ካለቀ በኋላ ነው ያልሽው። ማንኪያ ብለሽ ነበረ። ማንኪያ። ጎበዝ። ዮሴፍ እንዴት ነህ?
አለሁ።
ጎሽ፣ እኔም አለሁ ዮሲ። አይገርምም? እንዴት ነው ትምህርት?
ቆንጆ ነው።
ቆንጆ ነው። ስምንተኛ ክፍል ነህ? ምንድን ነው የምታዘነብለው አንተ?
ኳስ መጫወት።
ኳስ መጫወት ትጫወታለህ?
እጫወታለሁ።
ምሳቃ ቋጥራችሁ ነው የምትሄዱት?
አዎ።
ምሳቃ ጠፍቶብህ ያውቃል?
ያውቃል፣ ግን አግኝቼዋለሁ።
ማን እንደሚወስደኝ መቻጣ። ምንድን ነበር የዛን ጊዜ ውስጥ የነበረው?
ፍርፍር መሰለኝ።
ፍርፍር። ዝም ብላ ነው፣ ብዙም አልፈለካትም ፍርፍር ስለሆነች። ሰማያዊ ምሳቃ አይታችኋል? ይሄ አሁን ነገር አዎ። ያው ትምህርት ቤት ውስጥ ስትሆኑ ያው የትምህርት ቤት የሆነ መገለጫ አለው አይደል? አሁን የእናንተ ክፍል መገለጫው ምንድን ነው?
ያው ብዙ ጎበዝ ተማሪ አለ።
ብዙ ጎበዝ ተማሪ አለ። አዎ። ስለዚህ ድምጻቸው አይሰማማ።
አለ ግን ያው
ወረቀት ሲገለጽ እንጂ ሌላ አያወራም። ለመጣል ሶስተኛ እሱ ወጣ። ምን እያጠና ነው? አሪፍ ነው በጣም በጣም። ብዙ ተማሪ ሲኖር ጸጥታ ነው የሚኖረው ክፍሉ። አዎ፣ ለዚህ ነው እኔ አሁን ነው የገባኝ ያለንበት እኔ የተማርኩበት ክፍል በጣም ጩኸት የነበረው ለካ እኔ ብቻ ሆኜ ነው ስለ ዮሴፍ። እሺ ዝግጁ ነህ ታዲያ ዮሴፍ? በስንዴ የሚሰራ ቁርስ ነው። በስንዴ የሚሰራ ቁርስ።
ዳቦ።
ዳቦ። ዳቦ በስንዴ የሚሰራ ቁርስ። በስንዴ የሚሰራ ቁርስ። አዎ፣ በስንዴ የሚሰራ ቁርስ። ዳሽ በስንዴ የሚሰራ ቁርስ ነው። አንደኛው ዳቦ፣ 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 ዳቦ። እሺ፣ ሁለተኛው ቅንጬ፣ ቅንጬ፣ ቅንጬ በቴሌቪዥን ተጠራች። ቅንጬ ወግ ደረሳት። ሶስተኛው ቂጣ፣ ቂጣ በስንዴ የሚሰራ ቁርስ ነው። አራተኛው መኮሮኒ፣ መኮሮኒ። አምስተኛው ምንድን ነው? ጨጨብሳ፣ ጨጨብሳ። በእምነት እንዲህ ነው የሚጻፈው።
አዎ።
በእምነት የለውም፣ በመሃል የለውም። ይሄው ነው። በእምነት፣ በእምነት፣ በእምነት ፈጠን በእምነት ነው ይሄ አይቆይም። በእምነት እንዘለው። ደህና ነሽ? በእምነት አንቺም ስምንተኛ ክፍል ነሽ። ምንድን ነው የምትወጂው ትምህርት?
ፊዚክስ፣ ባዮሎጂ።
ፊዚክስ፣ ባዮሎጂ። እና talent ሽ ምንድን ነው?
እስካሁን አላወቅኩም።
ስለ My Little Angels ንገሪኝ እስቲ።
ያው ብዙዎቹ ብለውታል። በጣም ምርጥ ትምህርት ቤት፣ አስተማሪዎቹም ተማሪዎቹም ሁሉም ደስ የሚሉ ናቸው። ስነ ስርዓት ያለው ትምህርት ቤት ነው። በዚህ አጋጣሚም ሁሉም የሚያስተምሩኝን አስተማሪዎች፣ ተማሪዎቹን፣ አስተዳደርም ሁሉንም ማመስገን እፈልጋለሁ።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ተዘጋጀሽ?
አዎ።
እሺ፣ 25 ሰከንድ። Dash የሚጠቀለል ነገር ነው። Dash የሚጠቀለል ነገር ነው።
ገመድ።
ገመድ።
ገመድ dash የሚጠቀለል ነገር ነው። ሰ እ dash ወ dash።
እርሳስ፣ ልብስ፣
እርሳስ፣ ልብስ፣
ጸጉር፣
ጸጉር፣ በእምነት dash የሚጠቀለል ነገር ነው። አንደኛው dash የሚጠቀለል ነገር ነው። ሰው ሲያደርገው ጥቅልል የሚባለው ማለት ነው። ጥቅልል ብሎ ተኝቷል የሚባለው ማለት ነው። ስገባ ጥቅልል ብሎ ተኝቷል ይላል። ሁለተኛው እንጀራ፣ እንጀራ። እሺ ሁላችሁ ሞክሩ። ሶስተኛው ፓስታ፣ ፓስታ። እሺ አራተኛው ሞክሩ። እሺ ወረቀት፣ ወረቀት። አምስተኛው ሀሳብ። ሀሳብን እናጠቃለው። አንዴ ሀሳባችንን እናጠቃለው ይባላል አይደለ? እሱ ማለት ነው። እሺ እኮ አይደለም። ዳግም እንዴት ነህ?
ደህና ነኝ።
ሁሉ ጤና ነው?
ሁሉ ጤና።
ጎሽ ጎሽ። ቡና ደጋፊ ነህ? አየህ፣ ቡና ገብተህ ታውቃለህ ስቴዲየም?
አንድ አጎቴ ወስዶኛል።
አንድ አጎት ወሰደ። ልታመሰግን ይገባል። ስቴዲየም የሚወስድ ሰው ትልቅ ሰው ነው አይደል? አይተህ የማታውቀው ቦታ ነው የሄድከው አይደለ? ምንድን ነው አንተ መሆን የምትፈልገው?
እኔ ኳስ ተጫዋች ብሆን ደስ ይለኛል።
ኳስ ተጫዋች ነው መሆን የምትፈልገው? በእምነትስ ምንድን ነው መሆን የምትፈልጊው?
ፓይለት።
ፓይለት ነው መሆን የምትፈልጊው? ዮሴፍስ? ዮሴፍ ዶክተር። ዳግማዊትስ?
ዶክተር።
ዳግማዊት ዶክተር። ስንት ዶክተር አለ እዚህ ጋር?
ሁለት ዶክተር።
ሁለት ዶክተር፣ አንድ አንድ ፓይለት እና
ፓይለት፣
እግር ኳስ ተጫዋች።
እግር ኳስ ተጫዋች። እሺ ዲና ምንድን ነው መሆን የምትፈልጊው? ኢንጂነር። ቅድስትስ? Architecture። ናትናኤልስ? ኢንጂነር። ጠቅላይ ሚኒስቴር። ጠቅላይ ሚኒስቴር ነው መሆን የሚፈልገው። ብራቮ። ጠቅላይ ሚኒስቴር ከሆንክ እንዳትረሳት እዚህ ቦታ ማለትም ማለት ነው። 500 ካሬ ሜትር ለእኔ ካልሰጥ በጣም ጥሩ። ያሰባችሁት እንዲሆን ታዲያ በደንብ ማሰብ አለባችሁ። እሺ ትሆናላችሁ። ደግሞ በጣም ቀላል ነው ሁሉ ያላችሁት ነገር በጣም ቀላል። ከዚህ ቀደም ሰዎች ስለሆኑት ነው እናንተ የምትመኙት አይደል? ስለዚህ የተማራችሁ ነው ትሆኑታላችሁ። በጣም አሪፍ ነው። ስለ My Little Angels እስቲ ንገረኝ።
ያው My Little Angels እኔ እስካሁን ሁለት ትምህርት ቤት ከዚህ በፊት ተምሬያለሁ፣ ግን እንደ My Little Angels ጥሩ ትምህርት ቤት የለም። ከዚህ በፊት እኔ ከአራተኛ ክፍል ጀምሮ ነው የተማርኩት። ገና እስከ አራት በነበርኩበት ጊዜ እኔ ለትምህርት ግድ የለኝም ነበር። ግን My Little ስገባ ሁሉም ነገር ከአስተማሪዎች እንደ አስተማሪ አይደለም ያውቅ እንደ ወንድም እንደ አባቱ ነው የሚመክሩ እና እኔ ትምህርት ቤቱን ሁሉንም አስተማሪዎችን ማመስገን እፈልጋለሁ።
ጎበዝ። እሺ የት ነው የሚገኘው My Little Angels?
My Little Angels 6 ኪሎ።
6 ኪሎ የት?
6 ኪሎ ሐውልቱ ፊት ለፊት ፍርፍር ተራ የሚባል አካባቢ ጋር።
ሐውልቱ ፊት ለፊት በትምህርት ቤት በሆስፒታሉ ነው።
ሐውልቱ አለ። አዎ፣ ከየካቲት ጀርባ።
ከየካቲት ጀርባ ከኢትዮጵያ አይነ ስውራን ማህበር
አዎ።
አይደለ?
አዎ።
በኢትዮጵያ አይነ ስውራን ማህበር እሱ አካባቢ አለ። እዛ አካባቢ ነው ትምህርት ቤታችሁ።
አዎ፣ ትምህርት ቤቱ ሁለት ቅርንጫፍ ነው ያለው።
ሁለት ቅርንጫፍ ነው።
አዎ።
አንደኛው የቱ ጋር ነው?
አንደኛው ብዙም አይርቅም ከዋናው ትምህርት ቤት ትንሽ ወረድ ብሎ ነው።
ሲረብሹ ይሰማል። እዛ ከስ እዛኛው ሲረብሹ ይሰማል። ቅርብነቱን ለመግለጽ። አይ በጣም ጥሩ ነው። 25 ሰከንድ ነው ዳግም 25 ሰከንድ። አዎ መጽሐፍ ላይ ምን ይኖራል?
ርዕስ፣
ርዕስ፣
መልስ፣ ጥያቄ፣
መልስ፣ ጥያቄ፣ መጽሐፍ ላይ ምን ይኖራል?
የእንስሳት ስም፣
የእንስሳት ስዕል። መጽሐፍ ላይ ምን ይኖራል? መጽሐፍ ላይ ምን ይኖራል? ኦ እሺ፣ መጥፎ አይደለም። አንደኛው መጽሐፍ ላይ ምን ይኖራል? ገጽ፣ ገጽ ይኖራል። ሁለተኛው ምዕራፍ ይኖራል። ምዕራፍ ይኖራል። ሶስተኛው መልመጃ ይኖራል። ቆይ እስቲ ልንመጣ እኮ ነው። Dash አለ እኮ። አራተኛው ጥያቄ ይኖራል። ጥያቄ ብለሃል።
ጥያቄ ይኖራል። አምስተኛው ምን ይመስላችኋል?
የመጽሐፉ ስም።
ቆይ እስቲ ያዘጋጁ ስም። ይህ የናሁ ቴሌቪዥን የነጻነት ጨዋታ ነው። እርስዎ የሚሞክሩት በናሁ ቴሌቪዥን ብቻ። ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር ትሆናላችሁ ወይም ቢሊዮነር ትሆናላችሁ። በየዙሩ 25 ብር እንደገና በተከታታይ ስድስት ጊዜ ያሸነፈ በሰባተኛው ቤት ይወስዳል። በሰባተኛው መኪና ይወስዳል። በተከታታይ ስድስት ጊዜ ያሸነፈ የ2020 ፊያት ነው የሚነዳው። የ2020 አዋራ ታክሲ፣ አዋራ ጭቃ ያልነካው፣ ምኑም ያልዞረ የትም ያልዞረ 00 መኪና ነው የምትነዱት። ፊያት ነው መኪናው የ2020። ታክሲ ሰልፍ አያሳስባችሁም። ፀሐይ ቢጠራ አያሳስባችሁም። ዝናብ ቢዘንብ አያሳስባችሁም። እናንተ መኪና ውስጥ ናችሁ። ዘመናዊ መኪና ውስጥ ናችሁ። እንደገና በተከታታይ ስድስት ጊዜ ያሸነፈ በሰባተኛው ቤት ground plus one ቤት ይወስዳል። Ground plus one ቤት፣ ብዙ ክፍሎች ያሉት፣ በዚህ በኩል ጎረቤት፣ በዚህ ጎረቤት፣ ከዛ ሰማይ እንደወጣችሁ ደጅ። እዚህ ከመጣችሁ ነው ታዲያ ካርታ የምትወስዱት። ካርታ ትወስዳላችሁ። እነ የ My Little Angels፣ ከኔ ቀኝ ያሉት የ My Little Angels የስምንተኛ A ክፍል ተማሪዎች 174 ነጥብ፣ 170 ነጥብ አምጥተው ነበረ ከጥቂት ሰዓት በፊት። በእናንተ ቀኝ ያሉት የ My Little Angels የስምንተኛ A ክፍል ተማሪዎች 75 ነጥብ አመጡ። 80 ላድርግሽ፣ 90 አምጡሽ፣ 100 ይሁንሽ፣ 75 ነጥብ አመጡ። ስለዚህ 170 ነጥብ ያመጡትና 75 ነጥብ ያመጡት ምን ሆነ? እንደ አጋጣሚ በጋራ ወደሚቀጥለው ይሄዳሉ ማለት ነው። በጋራ ወደሚቀጥለው ይሄዳሉ። ስም ይጻፍላቸዋል። ያንን በምልክት ይገልጻሉ ሁሉም ማለት ነው። ስንት ይወስዳሉ? ይሄን ካሸነፉ 15,000 ብር ይኖራቸዋል ማለት ነው። 15,000 ብር ይኖራቸዋል። ማለያየት አስፈላጊ ስላልሆነ የስምንተኛ A ክፍል ተማሪዎችና የስምንተኛ A ክፍል ተማሪዎችን ክልል ማድረግ አይቻልም። አብራችሁ ነው የምትሆኑት ማለት ነው። ስለዚህ በምልክት ትገልጻላችሁ፣ እዛ ቦታ ላይ ይሆናችኋል። ይህ የነጻነት ጨዋታ ነው በናሁ ቴሌቪዥን ብቻ። ይህ የናሁ ቴሌቪዥን ነው፣ የነጻነት ጨዋታ ነው። እርስዎ የሚሞክሩት በናሁ ቴሌቪዥን ብቻ። ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮን በየዙሩ 25,000 ብር፣ እንደገና በተከታታይ ስድስት ጊዜ ያሸነፈ በሰባተኛው መኪና፣ ምንም ያልዞረ የትም ያልዞረ 00 አቧራ ጭቃ ያልነካው የ2020 ፊያት ነው የምትነዱት እዚህ ከመጣችሁ ነው። ታዲያ እንደገና በተከታታይ ስድስት ጊዜ በሰባተኛው ቤት ይወስዳል። Ground plus one ቤት፣ ground plus one፣ ብዙ ክፍሎች ያሉት፣ ብዙ ክፍሎች ያሉት፣ ካርታ ያለው ቤት፣ ጣጣውን የጨረሰ ክፍለ ከተማ በሉት፣ ክፍለ ከተማ ትልቅ ቤት፣ ኤምባሲ ሊሆን የሚችል፣ ትምህርት ቤት ሊሆን የማይችል ቤት፣ የቤት ዘመድ ጉባኤ ሊካሄድ የሚችልበት ቤት እዚህ ከመጣችሁ ነው። ታዲያ ይህ ዛሬ ለየት ይላል። የታዳጊዎች ነው። የታዳጊዎች ደግሞ የተማሪዎች ነው። የ My Little Angels ተማሪዎች የስምንተኛ A ክፍል ተማሪዎች ናቸው። አሁን እዚህ በህብረት ነው ያሉት። እዛ ቦታ ላይ ናትናኤልና ሚኪያስ እዛ ቦታ ላይ ስም ያነባሉ። ስም ያነቡና የሚነግሯችሁ የሰውየውን ስም አይደለም፣ ሰውየው የሚሰራውን ስራ ይነግሯችኋል። ወይም ደግሞ የሚታዩት ሴትዮ የሚሰሩትን ስራ ይነግሯችኋል። እናንተ ስምየውን ነው የምትፈልጉት። ስምየውን እናንተ በፍጹም የሰውየውን ስም እንዳትጠቅሱ። ለምሳሌ ነፃነት ወርቅነህ ቢባል FBI ፊልም ማለት አትችሉም። አዎ ፊልም ይሰራል ነፃነት፣ ጥቁር ጥቁር፣ ደስ ደስ ያለው፣ ሳቂታ፣ አንገቱ የሚያምር ምናምን ማለት እንደዛ ነው። እሺ ገብቷችኋል አይደል? እንጀምር እንጀምር። እሺ መናገር ትችላላችሁ። በነገራችን ላይ እሺ፣ በምልክት አዎ፣ እሺ ማውራት ትችላላችሁ። እያወራ አስረዷቸው።
የሚደክመን ሰዓት።
ስንጨርስ።
እረፍት ማድረግ።
9:30 ላይ ያለው።
ወደ ቤት መሄድ።
ምሳ ሰዓት።
ወደ ቤት መሄድ።
እኮ።
ተምረን ተምረን ተምረን።
9:30 ሲደወል።
ድካም።
የሰባተኛው period።
ድካም።
የመጨረሻው period።
የመጨረሻው period፣ የመጨረሻው period። አሃ ሲደክመን ነው፣ ሲደክመን፣ አስተማሪዎች እየሰማችሁ፣ ሲደክመን የመጨረሻው period። እሺ ጎበዞች።
ምሳ መብላት።
ምሳ ዕቃ።
ምሳቃ፣ ምሳቃ ምሳቃ።
ቀና ብሎ አላያችሁም? እሺ።
መጽሐፍ፣ ቾክ፣ መወርወር፣
Blackboard፣
መወርወር፣ መማታት፣
በቾክ መማታት፣ ጠመኔ።
ጠመኔ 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 በአማርኛ። እሺ።
ማይክሮፎን፣
ማይክሮፎን፣ mini media።
Mini media፣ mini media፣ ዎ ዎ ዎ ዎ፣ mini media። እሺ እንቀጥል።
አውራው ችግር የለም።
መጽሐፍ፣
መጽሐፍ፣
አስተማሪ፣
ከምወዳቸው አስተማሪዎች ውስጥ
እንግሊዝኛ፣ አማርኛ፣
አስተማሪ፣
ባዮሎጂ፣ ባዮሎጂ፣ maths፣ አማርኛ መምህር።
በአሁኑ ዓመት
15,000 ብር በልጣችኋል እኮ። አማርኛ መምህር፣ አንበሳ አንበሳ አንበሳ፣ አንበሶች አንበሶች፣ አማርኛ መምህር 15,000 ብር አስገኙላል። የመጨረሻ አንድ ይቀራል፣ አንድ ይቀራል። 15,000 ብር አሸንፋችኋል። 15,000 ብር አሸንፋችኋል። እሺ።
የእኛ ክፍል ኃላፊ።
አለቃ።
አለቃ፣ ርዕሰ መምህር፣ የርዕሰ መምህር።
እንግሊዝኛ አስተማሪ፣
ርዕሰ መምህር። ዎ ዎ ዎ፣ የእናንተ ክፍል ሳይሆን የትምህርት ቤቱ ኃላፊ ናቸው። የትምህርት ቤቱ ኃላፊ ናቸው። ዋ ዋ ዋ ዋ! ከነሱ ጋር ሁኑ፣ ከነሱ ጋር ሁኑ። ይህ የናሁ ቴሌቪዥን የነጻነት ጨዋታ ነው። በእርሶ የሚሞክሩት በናሁ ቴሌቪዥን ብቻ። ሁላችሁም ትምህርት በየዙሩ 25 ደቂቃ በተከታታይ ጊዜ አሸነፈ በሰባተኛው ቤት የ2020 ፊያት ነው የምትነዱት። እዚህ ከመጣችሁ ነው ታዲያ አቧራ፣ ጭቃ፣ የታክሲ ሰልፍ፣ ዝናብ ቢጠር ባይጠር፣ ዝናብ ቢጥል ቢጥል ፀሐይ ቢጠር አይመለከታችሁ። ምክንያቱም 2020 ፊያት አላችሁ፣ ዘመናዊ መኪና። እንደገና በተከታታይ 6 ጊዜ አሸነፈ በሰባተኛው ቤት ground plus one ቤት ይኖራችኋል። Ground plus one ቤት ትምህርት ቤት ሊሆን የሚችል፣ ኤምባሲ ሊሆን የሚችል፣ ክፍለ ከተማ ሊሆን የሚችል ቤት፣ የገቢዎች ሚኒስቴር ሊሆን የሚችል ቤት ኑና እዚህ ነው የምትወስዱት። እዚህ ከመጣችሁ ነው ታዲያ የምትወስዱት። ይህ የናሁ ቴሌቪዥን የነጻነት ጨዋታ፣ እኔ ነጻነት ወርቅነህ እባላለሁ። ዎ ዎ ዎ ዎ ዎ ዎ ዎ ዎ ዎ ዎ። ጥንቸል ጉረኛው አፈረ፣ ኤሊ ትጉ ተከበረ። ጥንቸል ጉረኛው አፈረ፣ ኤሊ ትጉ ተከበረ። አጨበጨቡ እንስሳቶቹ በኤሊ ኮሩ በጽናቱ። ጥንቸል ጉረኛው አፈረ፣ ኤሊ ትጉ ተከበረ። ጥንቸል ጉረኛው አፈረ፣ ኤሊ ትጉ ተከበረ። አጨበጨቡ።